የባዶነት ስሜትን ማስወገድ። ብዙዎቻችን ህይወታችንን የተሟላ ለማድረግ የሚያስችለንን አንድ ነገር በመፈለግ ላይ ያለን እንመስላለን። የመገለል፣ የብቸኝነትና የባዶነት ስሜት ይሰማናል። ምንም እናድርግ፣ ምንም ይኑረን እርካታ አይኖረንም። የባዶነትና የባይተዋርነት ስሜት መሰማቱ መንገዳችን መሳታችንና ወደ ትክክለኛ ጎዳና መመለስ እንዳለብን የሚጠቁም ፍንጭ ነው። ታዲያ ወደ ትክክለኛ ጎዳና ለመመለስ የምንወስደው የእምነት እርምጃ አንድ የፍቅር ጓደኛ መያዝ፣ አዲስ መኪና፣ ቤት፣ ስራ ወይም ምንም ይሁን አዲስ ነገር በማግኘት ላይ የተመሰረተ ነው ብለን እናስባለን። ግን አይደለም። አቅጣጫዬን መሳቴ ከታወቀ ወደ መንገድ ለመመለስ ማድረግ የሚገባ ነገር ከፍተኛው የንቃተ ህሊና ደረጃ ጋር ከውስጣዊ ኃይልህ ሊያገናኙህና ከዚያም ሊያስተካክሉ የሚችሉትን የመርጃ መሳሪያዎችን በመጠቀም እንደገና መልካምና አስደሳች ስሜቶች እንዲሰማህ ማድረግ ነው። በዚህ ውስጣዊ ኃይል ውስጥ ማፍቀር፣ ደግነት፣ ለህይወት የሚያስፈልጉ ነገሮች በሙሉ ተትረፍርፈው ይገኙበታል። ስለዚህ በማወቅም ሆነ ባለማወቅ ይህንን ኃይል የሚለቀውን በር ካልከፈትክ በስተቀር እርካታን አታገኝም። የሚሰማህ በራስ ያለመተማመን ስሜት በየትኛውም ደረጃ ላይ ሊገኝ ይችላል። ከፊል አንተነት ግን በውስጥ የታመቁና ከታፈኑበት መውጣት የሚሹ ብዙ ድንቅ የሆኑ ነገሮች እንዳሉ ያውቃል። ስለዚህ በውስጥ ተከርችሞባቸው ለሚገኙት ለኃይልና የፍቅር በሩን የመክፈቻው ትክክለኛ ወቅት አሁን ነው። የማናውቀው አዲስ ነገር ውስጥ በድፍረት ስንገባ ወይንም አንድ አዲስ ድርጊትን ስንፈጽም ፍርሃት ይሰማናል። ብዙውን ጊዜ ይህ ፍርሃት ወደ ተሻለ ሁኔታ እንዳናመራ ያግደናል። መቋቋሚያ ዘዴው ፍርሃቱን መፍራትና የፈሩትን ነገር ግን ማድረግ ነው።